السلام عليكم ورحمة الله وبركاته። ድፋፊቱ ተከታታዮች እንደምናችሁ ልኝ ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንደምናችሁ ልኝ ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። አሁን እዚህ ጋር እንጀራ ላቦካ ነው ዛሬ ደግሞ ማለት ነው። ነገ እንግዲህ ያለብኝ ግን የሚገርመው ነገር የነገ እንግዶች በእንጀራና በወጥ ነው የሚስተናገዱት። ያሁለታዎችን በሩዝና በሙአጀናት ነበር የተገላገልኳቸው። የነገዎች ደግሞ ያው እንግዲህ በእንጀራና በወጥ ነው ተብያለሁኝ። ያው እንደ እኔ ዲያ አያስገባችሁ እላችኋለሁኝ። እንጀራ አሁን እርሾ ላቦካ ነው ማለት ነው። እዚህ ጋር ካሜራ አዘጋጅቻለሁኝ። አንድ ማንኪያ፣ እዚህ ጋር ደግሞ አንድ ብርጭቆ ዱቄት ማለት ነው። ውሃ አረግበትና ይሄንን እዚህ ጋር ውሃ አረግበትና በዚህ በጠብጠዋለሁ ማለት ነው። ዱቄቱ ጋራ አንድ ብርጭቆ ዱቄት ጋራ ነገ ነው የማቦካው። ለነገ እርሾ እንትን ብዬ ስነሳ ዱቄቱን አብኩቼ ለራት እንዲደርስ ማለት ነው። የዚህ አድርጌ ካሜራውን በጠብጠዋለሁ። ይኸው እንደዚህ አድርገዋለሁ ማለት ነው። ይህንን ይመስላል። ከዛ ዱቄት ይሄን አረጋለሁ። እዚህ ጋር አንድ ብርጭቆ ዱቄት አዘጋጅቻለሁኝ። ይሄንን አረጋለሁ ማለት ነው። ውሃ ካነሰው ጨምርበታለሁ። አይዲ ችግር የለውም። ቀጠን አድርጌ ነው የምመታው ማለት ነው፣ ጠሎ እንዲያገኘው። ለብ ባለ ውሃ ነበር ያደረኩት። 5 ደቂቃ እንኳን ራሱ ወላሂ ያልሆነውም ማለት ነው። ኩፍ ብሎ እንደዚህ ሆኗል ማለት ነው። ነገ ነው የምጋግረው። እንግዶች የሚመጡት ነገ ነው፣ ዛሬ አይደለም። ግን ኩፍ ብሏል። እርሾ ነው እንደዚህ ኩፍ ብሎ ቦክቶ ወጥቶለት ጥልል ብሎ አገኘዋለሁኝ። አንጠፈጥፌ ውሃውን ምንድነው አጥልዬ ደፋዋለሁ ማለት ነው። እሺ ውዶችዬ፣ ሊጡ እዚህ ውስጥ አድርገዋለሁ ማለት ነው። ያንኛው ሳህን ስለጠበበው እዚህ ውስጥ አድርገዋለሁኝ። በዚህ መልኩ ጠሏል ማለት ነው። እርሾውን በርከት ያደረኩት ቶሎ እንዲቦካ ስላሰብኩ ነው። አምሼ የማቦካው ዱቄት ማለት ነው። አሁን ዱቄቴን ላምስ ነው ገና። ይሄ ግን ያው በዚህ መልኩ እንደዚህ ጠሏል ማለት ነው። ውሃውን በብዛት ያረኩትና ቦታ ሰፋ ያረኩለት አጠነፍፈውና ውሃው የካሜራው ሽታ ይሄዳል ማለት ነው። ካሜራው ጣዕም ይሄዳል ከውሃው ጋራ ማለት ነው። እንደዚህ ሙልጭ አድርጌ ደፋዋለሁ ማለት ነው። እንደዚህ አድርጌ ከደፋሁ በኋላ ውሃውን የምትቀረዋ ይች ነች ማለት ነው። እርሾዋ ያው በዚህ መልኩ ቀርታለች። ብዙ ውሃ ስላደረኩበት ነው። ይሄ ውሃ ተደፍቶ ይሄ እዚህ ጋር የታመሰው ዱቄት እዚህ ጋር ሲቦካ የካሜራ ጣዕም አይኖረውም እንጀራው ላይ ማለት ነው። አሪፍ እንጀራ ይሆናል አላችኋለሁኝ። እንግዲህ በእንጀራና በወጥ የሚስተናገዱ አረቦች ናቸው የጣለብኝ ማለት ነው። ጣለብኝ ነው የምለው መቼም። እዚህ ጋር ደግሞ ለወጥ የሚሆነውን ስጋ እየከታተፍኩ ነው ማለት ነው። ዝግኒ ነው የሚሉት እነሱ፣ ለዝግኒ ማለት ነው። ወጥ፣ ቀይ ወጥ እላችኋለሁ። ይህን ይመስላል። ዛሬ እንግዲህ ውሎዬን ቀንጨፍ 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 እያደረኩ አሳያችኋለሁ ማለት ነው። ይህንን ይመስላል። ያው ዱቄት የላምስና አሁን ሊጤን ወደ ማብኳት ነው የምሄደው ማለት ነው። እንጀራዬን እና ወጤን በስነ ስርዓት ከሰራሁ ዛሬ ሌላው የእነሱ ስራ ይሆናል ማለት ነው። ይህን ይመስላል። እስከሚበርድ ድረስ እንደዚህ አድርጌ አስቀምጠውና ጠብቀዋለሁ ማለት ነው። ሲበርድልኝ እነፋዋለሁ። የጓጎለ አለው እዚህ ጋር እንዲህ በስነ ስርዓት አላመስኩትም፣ ምክንያቱም ሌላ ስራ ላይ ስላለሁኝ መጣሀድ እያልኩ ስለሆነ ማምሰው ጓጉሏል፣ እነፋዋለሁ ማለት ነው። ይህንን ይመስላል። ነው ዱቄት ያልሽው ልጅ ማለት ነው። ማን እንዲሆንሽ ታውቂያለሽ? እንጀራ ነው ሀቢብቲ፣ ዱቄት አይደለም እንጀራ ነው። እንደምታየው አሪፍ እንጀራ፣ ምርጥ እንጀራ የሚያምርዬ ማለት ነው። እስኪ የጤፍ እንጀራ ነው የሚመስል ብታይ፣ የጥቁር ጤፍ እንጀራ የመሰለ ማለት ነው። ይሄው አሁን ይሄ እንዲያው ምኑ ነው ዱቄት? አንቺው እንዲያው ታይ ታይ ግድ የለሽም ግን ታይ ታይ እንዴ 15 የአረብ እንትኖች መዲያሞ ተሰብስበው ሊበሉ የተዘጋጁትን እንጀራ አንቺ ዱቄት ትያለሽ እንዴ? ኧረ እንዴ የማ መደፋፈር ነው። እሺ ሰምተሻል። እና እንጀራ ነው ዱቄት አይደለም ስልሽ ነው ሀቢብቲ። ይኸው ያው ምጣዲቱ ትንሽ ስለሆነች ብቻ ተማነሱ በቀር ይሄው ምንም ምንም የሚወጣለት አይደለም። እንደምታዩ የሀገራችንን ጥቁር ጤፍ እንጀራ ጋግረሽ የምታውቂ ከሆነ እንደውም ማለት ነው የጥቁር ጤፍ እንጀራ የሚመስለው እንደምታዩ ማለት ነው። ማሻአላ በይ ተባረከላ። እንቅልፍ እንዳይጥለኝ ብዬ ቡናዬን እዛ አዘጋጅቻለሁ። የመን እንትን እዛ እየጨፈረ ነው ማለት ነው፣ እየጨፈረ ነው እላችኋለሁኝ። አልሙሁም ይሄን ይመስላል እና ዱቄት አይደለም። ሰምተሻል? ልዩ እሺ፣ ልብ ብለሽ ዱቄት ይመስላል ይመስላል ይመስላል። አንቺ ጋር ስበጠረቅ እኮ እዚህ አሳረርኩት። ይህን ይመስላል እንደምታዩት እንጀራው የጥቁር ጤፍ እንጀራ ይመስላል። ይኸው እዚህ እየተጋገረ ነው ማለት ነው። እንግዲህ እንግዶች መጥተዋል፣ ታች ናቸው። እኔ ላይ እንጀራ እየጋገርኩ ነው። ይሄው ጥቁር ጤፍ እምሱ ገብቶታል። ጥቁር ጤፍ ነው የሚመስለው። የሚያምር እንጀራ ይኸውላችሁ። እንጀራው ተቦክቶ ይሄን ይመስላል። እንግዲህ ብስሚላ የመጀመሪያው እነሱ ይወጣ ያለው ዓለም እናየዋለን ማለት ነው። እሺ ጨምርበት። ብሎም ጨረስኩኝ። አልሐምዱሊላህ ማለት ነው። ይሄው እንግዲህ ልጅ የሚድር መስዬ ሁለት ዲብር እንጀራ ጋግሬያለሁ። እንጀራዎቹ ትንንሽዬ ቢሆኑም ምጣዲቱ አንሳ ትንንሽ ቢሆኑም እንግዲህ እንደምታዩት እንዲሁ ይሄን የመሰለ እንጀራ ጋግሬያለሁ ማለት ነው። ኖራትን ይዘንዲ ማለት ነው። እራት ጋብዣቸዋለሁኝ። ቶሎ እራትን ይዘንዲ ከመዲያም ኩሽና እላችኋለሁ ውዶቼ። Like subscribe ማድረግ እንዳትረሱ፣ አበረታቱኝ ባካችሁ። እንዲሁ ታው ግን famous ምንድነው የሚባለው? Famous አርጉኝና እንዲሁ ከመዲያም ኩሽና አውጡኝ ባካችሁ፣ እባካችሁ፣ እባካችሁ፣ እንዲሁ እባካችሁ፣ እባካችሁ ልለምናችሁ ማለት ነው። ወገን ለወገን ደራሽ ነው። እንደው famous አድርጉኝና ከመዳም ኩሽና ልውጣ ልውጣ እያልኳችሁ ነው ማለት ነው። ስፈልግ معجنات ትላለች፣ ይኸው ትፈልግ እንጀራ ትላለች፣ ትፈልግ ወጥ ትላለች። እኔ እንዲሁ እንዲሁ አልቻልኩም፣ አልቻልኩም፣ አልቻልኩም ወገኖች አልቻልኩም። አውጡኝ፣ በቃ አውጡኝ። አሁን እዚህ ጋር ሽንኩርቴን ከታትፌ ጨረስኩኝ። ሽንኩርቱ ደግሞ በመፍጫ ስፈጨው እንደዚህ ውሃ ሆነ ማለት ነው። እንግዲህ ውሃው እስከሚነሽፍ ድረስ መታገል ነው። እዚህ ጋር ደግሞ ጅንጅብልና ነጭ ሽንኩርት በአንድ ፈጭቼ አዘጋጅቻለሁ። አሁን በቀጥታ ማለት ነው። እሳቱን ቀንሼ ገጥሜው እሄዳለሁ።
ዘይት ሳላረግበት እንደዚህ አድርጌ ሽንኩርቲቱ ያው መልኩ ሁሉ ቅይር ብሏል ማለት ነው። ዘይት አላረኩም ገና ነኝ፣ ገና አላረግ ነው። ዘይት ብዙም አይፈልጉም። ያው እንደኛ አይደለም የሚሰራው ማለት ነው። ምናልባት እኛ ሀበሻ ቤት ስንሰራ ወጥ ዘይቱን ብዝት ልናደርገው እንችላለን። እነሱ ግን ቀለል ያለ ዘይቱን ቀለል ነው ማድረገው ማለት ነው። ሽንኩርቱ በጣም በስሏል። እንደዚህ ሆኖ ትንሽ ዘይቱ ጋር እንደዚህ መታ ካደረገው በኋላ በርበሬን ጨማምራለሁ ማለት ነው። እዚህ ቅመም የምፈልገውን አስቀምጫለሁ። እዚህ በርበሬ አስቀምጫለሁኝ። እዚህ ደግሞ ከስርም አድርጌያለሁ ሽንኩርቱ ጋራ፣ ግን ከላይ የማደርገው ይሄ እዚህ ጋር አለኝ። እዚህ ጋር ደግሞ ቲማቲም ፈጭቼ አዘጋጅቻለሁኝ ማለት ነው። ቲማቲሙን በርበሬውን ተቁላላው በኋላ ነው የማደርገው። ሽንኩርቱ በጣም ስለበሰለ በርበሬን እጨምራለሁ። በርበሬ ብዙም አይፈልጉም። ያኔ መብላታቸውም ራሱ ማሻአላ ነው ነገር። እንደዚህ አድርጌ ማሸት ነው አሁን የሚጠበቅብኝ በርበሬው ማለት ነው። እዚህ ጋር ትንሽ ጨውና ሁለት ሀባ ማጁን እጨምራለሁ። እንግዲህ በዚህ መልኩ ዘይቱና በርበሬው በስነ ስርዓት እንትን ይበለውና እሳት ይምታውና ፈጭቼ ያዘጋጀሁትን ቲማቲም እጨምራለሁ ማለት ነው። እዚህ ጋር ቲማቲሙ በጣም ቀይ የሆነው በነገራችን ላይ ትንሽ ሰልሳ አብሬ ስለፈጨሁት ነው፣ ሰልሳውን ማለት ነው። ይህን ይመስላል። እዚህ ጋር ቆራርጬ ያጠብኩት ለሀም አዘጋጅቻለሁኝ። አሁን ቲማቲም ነው የማደርገው ከለሀሙ በፊት ማለት ነው። እንደዚህ አድርጌ አብሬ ከበርበሬውና ከሽንኩርቱ ጋር አቁላለዋለሁ ቲማቲሙ። እገጥመዋለሁ ትንሽ። ከትንሽ ቆይታ በኋላ እንገናኝ።
እንግዲህ እንደዚህ እየቆረብኩኝ አዘጋጀዋለሁኝ። ሊወርዲ ነው ሊቀርብ እላችኋለሁ። ወጡን እዚህ ጋር ነው የማደርገው፣ እዚህ ላይ ነው የማደርግላቸው። እንጀራውን ቆራርጬላቸዋለሁ። እንግዲህ ስነ ስርዓት ጠብቀው ተበሉ። መቼም ዚፍጦች ናቸው፣ ዲክርክሩን ነው የሚያወጡት።
كده خلصتي نادي.
አብኩተው አብኩተው ጠሩኝ። ከብዙ ድካምና ውጣ ውረድ በኋላ አንዴ ከላይ አንዴ ከታች ብዬ እኔም ተራው ደረሰኝ ማለት ነው። እንግዲህ እንብላ፣ ይሄን ይመስላል። ኑ እንብላ ማለት ነው። እንግዲህ ሩዝ የሚፈልግም ሩዝ አለ እዚህ ጋር። እኔ ሩዝ አያስፈልገኝም፣ እንጀራዬን በወጥ በልቼ ነው የምተኛው ማለት ነው። ይሄው እዚህ ጋር ኑ እንብላ እላችኋለሁ ውዶቼ። Like፣ subscribe፣ share ማድረጋችሁን አትርሱ። ይሄንን ይመስላል የዛሬው እንግዲህ ውሎዬ ከላይ ከታች ከላይ ከታች ከላይ ከታች ብዬ ብሎም አልሐምዱሊላህ ረቢል ዓለሚን። አሁን እንግዲህ ከሌሊቱ 4 ሰዓት ሆኗል። እንግዲህ አዘሊል ነው ፈጅር ማለት ነው። እኔም ያው ቁርስ አይሉት እራት አይሉት ምን አይሉት አሁን እንግዲህ በልቼ ልተኛ ነው ማለት ነው እላችኋለሁ ውዶቼ። ይህን ይመስላል። Like እና subscribe አድርጉ። እንጀራው የሚያምርዬ ነው። በልተዋል፣ እንደ ጉድ ነው የበሉት። ማሻአላ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ like አድርጉ፣ share አድርጉ ማለት ነው እንዳትረሱ። አይከፈልበትም።